ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ባለፈው ሳምንት የአማራ ፋኖ ህዝባዊ ድርጅት ከተለያዩ የአህጉራዊና ዓለም አቀፋዊ ተቋማት ጋር ንግግር መጀመሩን ማስታወቁን ተከትሎ ጉዳዩ የኢትዮጵያውያን በአጠቃላይ የመነጋገሪያ አጀንዳ ሆኖ መሰንበቱ የሚታወስ ነው። ወዲያውኑ መግለጫ ያወጡትና በአማራ ፋኖ ህዝባዊ ድርጅት የተጀመረውን የንግግር ሂደት በመቃወም የውግዘት መግለጫ ያወጡት ሌሎቹ የፋኖ አደረጃጀቶች ሂደቱ ትግሉን የሚጎዳና ክህደት የተፈጸመበት ሲሉ መግለጻቸው የሚታወስ ነው። የፋኖ አደረጃጀቶቹ በጋራ ያወጡት መግለጫ መነሻ በማድረግ ማርሸት ፀሐይ ጋር ቆይታ አድርገን ነበረ። በስልክ መቆራረጥና በኔትወርክ ችግር ምክንያት የተሟላ ቃለ መጠይቅ ለማድረግ ያልተቻለ ቢሆንም በጥቂቱ ከማርሸት ፀሐይ ጋር ያደረግነውን ቆይታ እንድትከታተሉት እንጋብዛለን። በጣም አመሰግናለሁ። አርበኛ ማርሸት ፀሐይ የአማራ ፋኖ በጎጃም የህዝብ ግንኙነት ክፍል ኃላፊ። እንግዲህ መግለጫ አውጥታችኋል። መግለጫው በዋናነት የአማራ ፋኖ ህዝባዊ ድርጅት የንግግር ሂደትን በተመለከተ ከተለያዩ ዓለም አቀፍ ተቋማት ጋር መወያየቱን የሚገልጽ መግለጫ አውጥቷል። ያንን በማውገዝ ነው እንግዲህ መግለጫ የሚያወጣችሁት እናንተ። እስቲ የመግለጫችሁ ጭብጥ ምንድን ነው?
በዋናነት ጭብጡ ስርዓታዊ ተልእኮን በማንገብ ወደ አማራ ትግል በመምጣት የአማራን ትግል ጠልፈው ለራሳቸው ግለሰባዊ የፖለቲካ ትርፍ ለመጠምዘዝ በመጡ ኃይሎች ላይ ያነጣጠረ ነው። በጭብጡ ይሄ ነው።
ምናልባት ማርሸት፣ የአማራ ፋኖ ህዝባዊ ድርጅት መግለጫውንም ሲሰጥ ንግግርን ያደረግኩት ከዛ ያለፈ ምንም ነገር የለም የሚል ነው። ከዛ በተጨማሪም የነሱ የተለያዩ የፖለቲካ ኃይሎችም ወደ አንድነት ለመምጣት በአማራ ህዝብ ትግል ውስጥ መልካም አንድነት እንዲመጣ እየሰሩ እንዳለ ነው የሚገልጸውና ይሄ ትግል መጥለፍ የሚለው ነገር ከምን ጋር የተያዘ ነው? በዚህ ጉዳይ ላይ ልታቀርቡ የምትችሉት ማረጋገጫ አለ?
በሶስት phase ነው የምከፍልልህ። የመጀመሪያው አመጣጣቸው ወደ ትግሉ፣ ሁለተኛው ሂደቱ ላይ የፈጠሩት እንቅፋት፣ ሶስተኛው አሁን የሰሩት ታሪካዊ ስህተት በሶስት መንገድ መገለጽ ይችላል። አመጣጣቸውን ሳይልህ የፋኖ እንቅስቃሴ ወደ ትልቅ ጠመንጃዊ ሂደት መምጣቱና አማራንና እንዲሁም የኢትዮጵያን ሕዝብ ነጻ አድርጎ ወደ ዲሞክራሲያዊ መንገድ የመቀየር አቅም እንዳለው ሲያውቁ ከናገኘው ተሻገር ጋራ የቀጥታ ንግግር ያደረጉ እያንዳንዳቸውን በአራትና አምስት ክፍለ ሀገር የወከሉ ኃይሎች ናቸው ተሰባስበው ወደ ትግላችን የመጡት። ከዚያ በኋላም
ይሄ ግን እንደው ፋኖ ማርሸት ምናልባት በዚህ መድረክ ላይ በማስረጃ ያልተረጋገጡ እንዲሁ ዝም ብሎ በሴራ ፖለቲካ የሚባሉ እንዳይሆኑ እሰጋለሁ። ምናልባት ጭብጥ የሆነ በትክክል ማስረጃ አላችሁ እንዲህ አይነት የምታቀርቧቸው ክሶች በትክክል ስለመደረጋቸው? ምክንያቱም አንድም የፋኖን ትግል እያጓተተ ያለው ጭብጥ የሌላቸው ማስረጃ የሌላቸው እንዲህ አይነት ክሶች በሰፊው ስለሚናፈሱ ሊሆን ይችላል። ከዚህ አንጻር በትክክል አላችሁ ማስረጃ እነዚህን አካላት በዚህ ደረጃ ልትከሱ የሚያስችል?
በተጨባጭ እኛ ማስረጃ አለን። ከማስረጃ አልፎ ማስረጃዎችን ለህዝባችን ከመንገር ይፋ ከማድረግ አልፎ እኮ በግልጽ ፊት ለፊት ተወያይተን ከሱ ጋራ ታግለነው እኮ ገሸሽ አድርገነዋል። ሌሎችንም በተመሳሳይ እኮ 5፣ 6፣ 7፣ 8 ጊዜ አብረን እንስራ የሚል እድል ሰጥተናቸው ከተሰለፉበት የተቃራኒ ጎራ ከተሰለፉበት የዓላማ መፋለስ አንጻር እንኳን ቢሆን በሆደ ሰፊነት ችለናቸው እኮ የውይይት የአብሮ መስራት እድል ሰጥተናቸዋል። ይሄን ሁሉ እድል አባክነው ይሄ ሁሉ የአማራ ጠመንጃ በአብይ አህመድ ተጠርንፎ ጦር ኃይሎች እንዲገባ፣ ይሄ ሁሉ የአማራ ወጣት ደሙን ያፈሰሰ የአማራ ወጣት ርስቱን ሳያስመልስ ክብሩ እንደተገፈፈ ደሙ ሳይደርቅ ጽሞ ያልተነሳ የፋኖ አባል በየሜዳው በወደቀበት ሰዓት እነሱ ተደራድረው 5 እና 6 የክልል ወይም የፌዴራል ወንበር በመያዝ ብቻ የአማራን የርስት ጥያቄ፣ የአማራን የህልውና የፍትህ ጥያቄ፣ የእኩልነት የውክልና ጥያቄ ገደል ሊያስገቡ የመጡ ኃይሎች መሆናቸውን እኛም በማስረጃ ጭምር እናውቃለን። ምናልባትም ሰነድ ሰርተን የፎቶግራፍ፣ የውል፣ የስምምነት ማስረጃዎችን፣ የድምፅ፣ የቪዲዮ ማስረጃዎችን፣ original ማስረጃዎችን ለህዝባችን ይፋ የምናደርግበት documentation እናዘጋጃለን ወደፊት። እርግጠኞች ነን።
ይሄ ምናልባት አሁንም ፋኖ ማርሸት የእኛ መድረክ በዋናነት ሰዎች ያለ ቦታቸው፣ ያለ ምግባራቸው፣ ያለ ግብራቸው ስም እንዲሰጣቸው እና በዚህም ትግሉ በተወሰነ ደረጃ እየተደናቀፈ የመጣበትን አካሄድ እዚህ መድረክ ላይም ለማባባስ የሚያስችል ነገር ጥንቃቄ እናደርግበታለን። ለማንኛውም እናንተ ማስረጃ ቢኖራችሁም ባይኖራችሁም ምን ያህል ትግሉ ይጠቅማል? በዚህ መልኩ እነዚህን ታጋዮች እንግዲህ መነሻቸው መድረሻቸውም እነሱ ወስነው የገቡበት ነው። ነገር ግን በዚህ ደረጃ እናንተ እነዚህን ወገኖች ክስ ማቅረብ ምን ያህል ትግሉ ይጠቅማል ብላችሁ ታስባላችሁ?
እኛ እኮ መሬት ላይ የምናደራጀውን የምናሰለጥነውን ኃይል አልቀሙንም። ያለንን ዲሽቃ ያለንን የቡድንና የነፍስ ወከፍ መሳሪያ አልቀሙንም። ህዝባችንንም አልቀሙንም። የእኛ ትግል ለደቂቃም ቢሆን አልቆምም። እንደውም በከፍተኛ ፍጥነት የኃይል አደረጃጀቱም የማጥቃት ስልታችንም ፖለቲካችንም ዲፕሎማሲያችንም ከምታስበው በላይ እየፈጠነ እያደገ ነው። እነሱ መጥተው የራሳቸውን የፖለቲካ ፍላጎት ማራመዳቸው በእኛ ትግል ላይ ቅንጣት ታህል negative ወይም አሉታዊ ነገር አልፈጠርብንም። ይልቁንም አንድ ጽዮናዊ ወደ ፋርስ ምድር ወይም ወደ ሶሪያ ምድር ሚሊዮን ዶላሮችን ይዞ ፖለቲከኛ ሳይሆን፣ ሸቃጭ ሳይሆን፣ ቱጃር ሀብታም investor መስሎ፣ የሳይበር ባለሙያ መስሎ፣ ጎብኝ መስሎ እንደሚሄደው ሁሉ ነው እነዚህ ሰዎች ወደ አማራ ትግል የመጡት፣ ወደ አማራ ህዝብ የመጡት። ስለዚህ ህዝባችን ይሄን አውቆ ነው የሚንቀሳቀሰው። እኛም ቀድመን ነቅተን ነው።
በዚህ ደረጃ እውነት ለመናገር ፋኖ ማርሸት እስክንድርም ሆነ ሌሎች ታጋዮች እንደዚህ ጉስቁልና ሆነው በከፍተኛ ደረጃ አካላዊ ገጽታቸው ተቀይሮ በዱር በገደሩ ብዙ ነገር ማድረግ ይችላል እስክንድር። የእስክንድርን አቋም መደገፍ አለመደገፍ ጉዳይ አይደለም። ነገር ግን በዚህ ደረጃ ስብዕናው አጠቃላይ እንቅስቃሴው ሊገለጽ ይችላል ብዬ አላምንም። ነገር ግን እንደ ወደ መግለጫችሁ ልምጣ። መግለጫችሁ ምንድን ነው? አሁን እነሱ ንግግር ጀምረናል አሉ። ንግግር የጀመሩት ድርድር አይደለም። በዋናነት እንደገለጹልን ከሆነ መደገፍ አለመደገፍ ሌላ ጉዳይ ነው። ግን የጀመሩት ንግግር ከሰብአዊ እርዳታ ጋር በተያያዘ፣ ከዘር ማጥፋት ጋር፣ የአማራን ሕዝብ እየፈጀ ያለውን ስርዓት ከማጋለጥ ጋር የተያያዘ፣ የፋኖ አደረጃጀቶች ፋኖ በትክክልም እየተንቀሳቀሰ ነው የሚለው ለዓለም አቀፉ ማህበረሰብ ለማሳወቅ ነው ብለዋል። በዚህ ደረጃ ምን ምላሽ አላችሁ? ይህንን እንቅስቃሴስ መሄዳቸው ምንድን ነው ችግሩ?
ንግግር አይደለም፣ ድርድር ነው ያደረጉት። የአፍሪካ ህብረት ስንዴ ገዝቶ ያውቃል ወይ? ኢጋድ ስንዴ ገዝቶ ያውቃል ወይ? ዱቄት ገዝቶ ሰጥቶ ያውቃል ወይ? ወርቅነህ ገበየሁ ጋር የሚደረግ ንግግር በአማራ ፖለቲካ ጉዳይ፣ በአማራ ትግል ጉዳይ፣ በፋኖ ትግል እንቅስቃሴ ጉዳይ ንግግር አደረግን ነው ያሉት እነሱ። ወርቅነህ ገበየሁ ጋር ነው ስለ ፋኖ ስለ አማራ የህልውና ትግል የሚያወሩት? የአፍሪካ ህብረት ጋር ነው ስለ ሰብአዊ እርዳታ የሚያወሩት? የአፍሪካ ህብረት ስንዴ ሰጥቶ ያውቃል? ታሪክ አለው ወይስ ከማን ጋር ነው? እነሱ አሁንም በግልጽ ቋንቋ ረግጬ ማለፍ የምፈልገው ነጥብ የአማራን አብዮት ለማክሸፍ የግል ፍላጎታቸውን ለማሟላት ነው እየሄዱ ያሉት። ያደረጉትም ድርድር ነው። ድርድር ስለመሆኑ በተጨባጭ እነሱም ተናግረውታል። ጋዜጠኛው ጭምር ሲጠይቀው እኮ በድርድሩ ያነሳችኋቸው ነጥቦች ምንድን ነው ያሉት? የብልጽግና አክቲቪስቶች ምንድን ነበር ሲጽፉ የነበሩት? ከወራት በፊት አብይ አህመድ ሂደቶች አሉ፣ ጥሩ ጅምሮች አሉ የድርድር ብሏል። ብርሃኑ ጁላ ወጥቶ እስክንድር ጥሩ ሙከራ እያደረገ ነው፣ ሞከረ ዘመቱበት እንጂ ብሏል። ሁለት ሶስተኛ የምክክር ኮሚሽኑ ምንድን ነው ያለው? እነ መስፍን አርአያ ምንድን ነው ያሉት? አንድ ክንፍ የፋኖ ክንፍ ጋራ ሰላማዊ ንግግር እያደረግን ነው፣ ወደ ጥሩ መንገድ ይመጣሉ እኮ ነው ያለው። ከዚህ በላይ ምን ሲባል ነው የሚገባው አማራ? እኛስ ምን ሲባል ነው የሚገባን? ያደረጉት ድርድር ነው። የህዝባችንን ጥያቄ መስዋዕትነታችንን የህልውና ትግላችንን ወደ ጎን በመተው ለግል ወንበራቸው ሲሉ ያደረጉት ድርድር።
እንግዲህ አርበኛ ማርሸት መግለጫችሁን እያየው ነው። በመግለጫችሁ ላይ ከአፍሪካ ህብረት፣ ከኢጋድ፣ ከአብይ አህመድ አገራዊ ምክክር ኮሚሽን ተወካዮች ጋር ይላል። እንግዲህ በዛ ደረጃ እንዳልሆነ ገልጸዋል። የአፍሪካ ህብረት ኢጋድ እንዳለ ረዳት ፕሮፌሰር አርበኛ ጌታ አስራደ አማካኝነት ለአንከር ሚዲያም ተገልጿል። ነገር ግን የአገራዊ ምክክር ኮሚሽን ተወካዮች በቦታው ላይ ነበሩ። ለዚህ ማቅረብ የምትችሉት ማረጋገጫ አለ?
ራሱ እስክንድር ነጋ የተናገረው አለ እኮ፣ ራሳቸው የተናገሩት የብልጽግና ተወካዮች ተገኝተዋል፣ የምክክር ኮሚሽኑ ተገኝቷል፣ ኢጋድ ተገኝቷል፣ የአፍሪካ ህብረት ተገኝቷል፣ European Union ተገኝቷል፣ የአሜሪካ መንግስት ተገኝቷል ብሎ እኮ የገለጸው ራሱ እኮ ነው። ራሳቸው ናቸው የገለጹት። በጎን ደግሞ መጥተው ውይይት ያደረግን ይሉና የብልጽግና ሰዎች ተወካዮች መጥተው ስለ አማራ የህልውና ትግል ሲመክሩ አስቡት። ይሄ ነው ያደረጉት። ስለዚህ በተጨባጭ የብልጽግና ሰዎች እነ መስፍን አርአያ ቦታው ላይ ተሰይመው ተገቢውን ድርድር አድርገዋል።
እንግዲህ ማርሸት፣ ምናልባት በእናንተ በኩል ይሄ የአማራ ህዝብ ትግል አንድነት መምጣት አለበት፣ በዚህም በግራም በቀኝም ያለውን እየተደጋይደ ያለውን የፋኖ ትግል በእናንተም በእነሱም በኩል ያለውን ሚዛናዊ በሆነ መልኩ መመልከቱ የተሻለ ለትግሉ ጠቃሚም ስለሆነ ነው እንደ አንድ ሚዲያ ሁለቱንም ወገኖች እኩል መድረክ መስጠት አለብን ብለን የወሰን ነው። በእኔ አረዳድ፣ በእኔ እምነት የአካሄድ ልዩነት ሊኖራችሁ ይችላል እንጂ በመዳረሻ ሁለቱም ኃይሎች የአማራ ህዝብ የገባበትን መከራ ለማላቀቅ ነው ዋጋ እየከፈላችሁ ያላችሁት። በግራ በቀኝም የአካሄድ ልዩነት እንዳለ ግን በግልጽ እንረዳለን። ለማንኛውም ይሄ ንግግር ምንም አይጠቅምም ብላችሁ ታስባላችሁ? እነሱ የገለጹበት መንገድ አለ። ድርድር ውስጥ አልገባንም። ለዚህ ንግግር ግን ምንም አይነት የፖለቲካ ውክልና አያስፈልገንም፣ ማንም አክቲቪስት ሊያደርገው የሚችለውን ያደረግነው የሚል ትንታኔም ይሰጣሉ። ከዚህ አንጻር ይሄ አያስፈልግም ብላችሁ ታምናላችሁ እናንተ?
እኛ እኮ በመግለጫችንም ጭምር ገልጸነዋል እኮ። እንኳን ውይይት ይቅርና ድርድርም ቢሆን የሚፈለግና ጠቃሚ የፖለቲካ መንገድ ነው ብለን እኮ ገልጸናል እኮ በመግለጫችን በግልጽ። እኛም ድርድር አንጠላም፣ እኛም ንግግር አንጠላም። በነገራችን ላይ በሳምንት ውስጥ 3 እና 4 የዓለም አቀፍ ዲፕሎማቶች እየደወሉ በስልካችን ጠቅላላ ንግግር እናደርጋለን። የስልክ ንግግር አዲስ አይደለም፣ ብርቅ አይደለም። እኛ የምናደርገው ነገር ነው። እነሱ ያደረጉት ተጨባጭ ድርድር ስለሆነ ነው እንጂ እኛ ውይይት እኛም እናደርጋለን፣ የትግል ሂደትም ስለሆነ። እነሱ ግን የሄዱበት ርቀት የድርድር መንገድ ስለሆነና የአማራን ሕዝብ ክብር ባልመጠነ መንገድ፣ የአማራ የከፈለውን መስዋዕትነት በማያከብር መንገድ ህዝባዊ ንቀት፣ የትግል ንቀት፣ ድርጅታዊ ንቀት በመፈጸም
እንግዲህ አሁን ምንድን ነው መደረግ ያለበት ነው። አሁን በእነሱም በኩል የተያዘ አቋም አለ። እውነት ለመናገር ለአንድነቱ ለመወያየት ዝግጁ ናቸው። አንድነት ያስፈልጋቸዋል። የአማራ ሕዝብ ትግል በጣም ከሚጠበቀው ጊዜ በላይ ወስዷል ማለት ባይቻልም ግን ካለው መከራና ሰቆቃ አንጻር፣ አገዛዙ እየፈጸመ ካለው አጠቃላይ የሰብአዊ መብት ጥሰትና የዘር ማጥፋት ወንጀል አንጻር በፍጥነት ወደ አንድነት መምጣት አለባችሁ። እንዲያውን እናንተ በምትገልጹት መልኩ እውነት ተደርጎ እንኳን ቢሆን በአደባባይ በዚህ አይነት መልኩ እነዚህን ታጋዮች በመግለጽ የሚመጣ አንድነት የለም። አንድነት ብዙን ነገር ወደ ውስጥ በመመልከት ነው።
ህዝቡ እውነቱን ይመርምር። የትም ዓለም ያለው አማራ ኢትዮጵያዊ ለውጥ ፈላጊ ከሆነ፣ ሁሉም አማራ ከመገደል ከመጨፍጨፍ ነፃ ሊወጣ የሚፈልግ አማራ ካለ፣ ኢትዮጵያ ዴሞክራሲያዊ ሀገር እንድትሆን፣ ወልዶ መሳም የሚቻልባት፣ ውሎ መግባት የሚቻልበት ሀገር እንድትሆን የሚፈልግ ኢትዮጵያዊ ካለ፣ ሀገር ወዳድ ካለ፣ መርምሮ በራሱ መንገድ የምንነግረውን እውነተኛ ሀሳብ ከግምት ውስጥ አስገብቶ ትክክለኛው የፋኖ አደረጃጀት፣ ትክክለኛው ትግል የት እንዳለ ይድረስበት፣ ይወቀው። እኛ ፍርዱን ለህዝብ ነው የምንተወው። እኛ የፖለቲካ ነጋዴዎች ሳንሆን የህልውና ታጋዮች፣ የነጻነት ታጋዮች ነን። በነጻነት ትግላችን ላይ የፖለቲካ ሸቀጥ የሚሸቅጡ ኃይሎችን ከሂደታችን ላይ እያጠራን እየሄድን ነው እና ህዝባችን እውነተኛውን የሆነ ምርመራ አድርጎ የትኛው የፋኖ አደረጃጀት መሬት የረገጠ ትግል እንዳለው፣ የትኛው የፋኖ አደረጃጀት እውነተኛ አደረጃጀትና ድርጅታዊ ተቋም እንደሚከተል፣ የኃይል ብዛቱ፣ ህዝብን manage የማድረግ፣ ፖለቲካውን manage የማድረግ አቅሙ የትኛው አደረጃጀት ላይ እንዳለ ህዝባችን እንዲመረምር፣ ዓለም አቀፉ ማህበረሰብ፣ ዲፕሎማቶች፣ መንግስታት እንዲመረምሩ ለማለት ነው የምፈልገው።
አርበኛ ማርሸት ፀሐይ፣ የአማራ ፋኖ በጎጃም ህዝብ ግንኙነት ክፍል ኃላፊ፣ በጣም ነው የማመሰግነው።
እኔም አመሰግናለሁ መሳይ።